ምዕራፍ 5። ፓተርሰን ወከርን ለማነጋገር የተፈቀደለት ከሰዓት በኋላ ላይ ሲሆን እስከዚያን ድረስ ወከር በምርመራ ላይ ነበረ። ምርመራው ግን ያን ያህል ሰዓት የሚፈጅ አልነበረም። ወከር ከማልቀስ ብዛት በጎረነነ ድምፁ ሁሉንም ነገር ነግሯቸዋል። ጉሮሮን ያፈነው ሲቃ እንደ ልብ ባያናግረውም አንዳችም ነገር ሳያስቀር ተናዟል። ሰክሮ እንደነበረ ትዝ ይለዋል። ቤቱን ጥላለት እንደምትሄድም ዝታበታለች። ሌላም የተናገረችው ነገር ነበረ። ወከር ባይጠጣ ኑሮ ነገሮችን ለማገናዘብ በበቃም ነበረ። ያደረገውንም ጨክኖ ባላደረገ ነበረ። ለዚያ በመጠጥ ለደነዘዘ አእምሮ ግን የተናገረችው ነገሮች ሁሉ እውነት መስለው ታዩት። ሕሊናውንም አስተው እንዳውሬ አስጨነቁት። ወከር የታሰረበትን ክፍል ቁልፍ የያዘው ፖሊስ ፓተርሰንን አስገባውና በሩም ከውጭ ቆለፈ። ራሱን በሁለት እጁ ይዞ አቀርቅሮ ሲያለቅስ የነበረው ወከር ቀና አለና ተመለከተ። ፓተርሰንን ለማየት ባለመፈለጉም ተመልሶ አቀረቀረ። ፓተርሰን ግን ወከር ተቀምጦበት ወደ ነበረው አልጋ ጠጋ አለና ከጎኑ አረፍ አለ። እጁንም በወከር ትከሻ ላይ በፍቅር አሳረፈና
ሳም
ሲል ወከርን በማቆላመጥ ጠራው። ፓተርሰንም እንደ ወከር ሲያለቅስ ውሎ ኑሮ ድምፁ ሻክሮ ነበረ። ወከር ወደ ጎን አየት አደረገው። የፓተርሰንም አይኖች መቅላት እንዳጤነ ካቀረቀረበት ቀና አለ።
ሳም
አለው አሁንም ፓተርሰን በቁልምጫ።
ገደልኳት አይደለም? ገደልኳት? እውነት ሞተች ፓተርሰን?
ሲል ወከር እምባው በጉንጮቹ ላይ እየወረደ ጠየቀው።
አሁን ሞታለች ሳም። ከእንግዲህ ከሞት ልትመልሳት አትችልም። ይልቅስ ለምን እንደዚያ ለማድረግ እንዳበቃ ንገረኝ። ምን ስትል ተናገረች? ምንስ ብላ ሰደበች? በቅድሚያስ እሷ መታች?
አለው ፓተርሰን። እንደ ታናሽ ወንድሙ ለሚያየው ለወከር በሀገሪቱ ውስጥ ካሉት እውቅ ጠበቆች አንዱ እንዲከራከርለት ለመግዛት ፓተርሰን ወስኗል። በመሆኑም ጠበቃውን ከማነጋገሩ በፊት የግጭቱን መንስኤ ማጣራት ነበረበት። ወከር በሐሳብ ባህር ውስጥ ጭልጥ ብሎ ሰጠመ። ቆይቶም ቀና አለና
ከስድብ አልፋ አስፈራራች። ተናዳም ነበርና ሌላም ነገር ተናገረች
አለው። ፓተርሰን የጠረጠረው ነገር ነበረና
ለምንድን ይመስላል የተናደደችው?
ሲል ጠየቀው። ወከር አቀርቅሮ መሬት መሬቱን አየ። የማታውንም የሶላንጅን ንዴት አስታወሰ። አንጀቷ በግኖ ነበርና እርር ትክን ብላ ነበር የተናገረችው። እንደዚያ መናገሯ ደግሞ ሲያንሳት ነው። ካንተም ጋር አብሬ አብሬ አልኖርም ስትል ዝታበት ነበረ። ሶላንጂ ለዘለቄታው ተለይታው ሕይወት እንደማይኖረው ወከር ያውቅ ነበረ። ከልቡ የሚያፈቅረው እርሷን ብቻ መሆኑም ቆርጦላት ጥላኝ ትሄዳለች ሲል ፈራ። ሌላም ነገር ስለተናገረችው ሕሊናውን ሳተ። ቀና አለና ተስፋ በቆረጡ አይኖቹ ፓተርሰንን አየ።
አሁንም ሌላ ሴት መያዜን አውቃ ነበረ። እኔ ደግሞ ለጊዜ ማሳለፊያ ስል ያደረኩት ነበረ። ለዚህ ያደርሰናል ብዬ አልጠረጠርኩም
አለ ወከር።
መጠርጠር ነበረብህ ሳም። ሶላንጂ ብዙ ጊዜ ታግሳለች
አለው ፓተርሰን።
ወከር ራሱን ብቻ አወዛወዘ እንጂ ለመናገር አልፈለገም።
እና መፋታት አለብህ ስትል ነው ያስፈራራች?
አለና ፓተርሰን ጠየቀው። ወከር ባሉታ አጎነበሰና አሁንም በሐሳብ እንደተዋጠ ቆየ። ያ የተናገረችው ሌላ ነገር አሁን ግልጽ መሆን ነበረበት። ሶላንጅንም ለመግደል ያበቃው በዚያ ነገር የተነሳ ነበረ። ስካር ነው። በዚያ ላይ ደግሞ እንደዚያ ስትናገረው እውነት መስሎት ራሱን መቆጣጠር አቅቶታል። ያ የነገረችው ነገር መፍረጥረጥና ሐቁንም ማወቅ ነበረበት። ስለዚህ ፓተርሰን ሊጠይቀው ወሰነ። ቀና አለናም
ከኔ ተፋታ ከአንተ ጋር ለመጋባት ወስናችሁ ነበር
ሲል ጥያቄ አቅርቦለት ትኩር ብሎ ያየው ጀመረ። ፓተርሰን ግን በሐዘኔታ አመለካከት እያየው
መልሱ ምን ይመስልሃል?
በማለት መልሶ ጠየቀው።
እንዴት ለማወቅ እችላለሁ? በጣም እንደምትቀራረቡ አውቃለሁ። ብዙ ጊዜ ስትገባበዙ ነበር
አለው ወከር።
ስለ መገባበዛችን አንስታ አጫውታ አታውቅም።
ብዙ ጊዜ ነው ያነሳችብኝ።
እንደዚያ ማድረጓ ታዲያ አንተንም ለማስቀናት መስሎ አልታየም ነበር? ሶላንጅ በቅናት አሳርረሃታል። ስለዚህ ምናልባት እርሱንም ባስቀናው ሁለተኛ ሌላ ሴት አይሄድም፣ ከሌላ ሴት ጋር አይሄድም፣ ባሌ እኔ ብቻ ይሆናል የሚል ግምት ኖሯት ይሆናል እንደዚያ ያለች
አለው ፓተርሰን። አሁን አእምሮ በትክክል ስለሚያስብ ማመዛዘን ይችላልና ወከር በፓተርሰን ማብራሪያ አመነበት። ግን በትናንትናው ምሽት ንትርክ መካከል አንተን ፈትቼ ፓተርሰንን ላገባ ነው የሚለውን የሶላንጂ አነጋገር ለሰከረው ወከር እውነት መስሎት ነበረ። እንደ እብድም ስላደረገው ሶላንጂን አንቆ ገደላት። ሶላንጂን የሕፃናት ልጆቹን የነ ሂላሪን፣ የነ አሌክሳንድራ፣ የነ ሜጋንን እናት ሶላንጂን፣ ቀንበጧን ሶላንጂ፣ ለግላጓ ሶላንጂ፣ ባለ ወርቃማ ጸጉሯ፣ ባለ ትላልቅ አረንጓዴ አይኖቿ ሶላንጂ ከፊቱ ድቅን አለች። የመጀመሪያና የመጨረሻ ፍቅሩ የሆነችውን ሶላንጂ ያ እንደዚያ ይንበረከክላት የነበረው ወከር ጨክኖ አንቆ ገደላት። እምባው እንደ ውሃ ፈሰሰ። የተቀመጠበት አልጋ እስኪንቀጠቀጥ ድረስ ተንሰቅስቆ አለቀሰ። ፓተርሰንም እጁን ከትከሻው ላይ አድርጎ አብሮት አነባ። ሊያጽናናውም ሞከረ።
የልጆቼ ነገር እንዴት ሊሆን ነው ፓተርሰን?
አለ ወከር በልቅሶ መካከል ትዝ አሉትና ልጆቹ ለአባትና ለእናታቸው የነበራቸውን ፍቅር ያውቀዋል። በተለይ ሶላንጂ አንድም ቀን ከልጆቿ ተለይታ አታውቅም ነበር። ከወከር ያገኘቻቸውም ልጆች በመሆናቸው ከማንኛውም እናት ይበልጥ ነበረ የምትንከባከባቸው። እነኛ በእናት ሞግዚትነት ያደጉ ሕፃናት እንዴትስ ሊሆን ይሆን?
የሚከራከርልህ ጠበቃ በሀገሪቱ ውስጥ እውቅ መሆን አለበት። ስለዚህም ከፍተኛ ገንዘብ ሊጠይቀን ይችላል። ለልጆቹ የቤት ኪራይ፣ የልብስ፣ የትምህርት ቤት፣ የሌላ ሌላም ወጪ ይኖረዋል
አለው ፓተርሰን።
ሌላ ጠበቃ አልፈልግም። አንተ ትከራከርልኛለህ
አለው ወከር። ፓተርሰን አእምሮ ውስጥ ስሜቶቹ ተጋጨ። ወከር የሚወደው ጓደኛው ነው። በጦር ሜዳ ላይ ከአንዴም ሁለቴ ሕይወቱን አትርፎለታል። ከሰሜን አፍሪካ እስከ በርሊን ድረስ አልተለያዩም። ሆኖም ሶላንጅን የመሰለች ሚስቱን ገድሏል። ግፍ የዋለባት እርሱ ሆኖ ሳለ ይባስ ብሎ ሕይወቷን አጥፍቶታል። ስለዚህ የፓተርሰን አቋም ወላወለ።
እኔ ንግድ ሕግ ምሩቅ እንጂ የወንጀል ሕጎች ችሎታ የለኝም
አለ።
የፈለገ ይሁን፣ ሌላ ጠበቃ በማፈላለግ ጊዜ እንዳታባክን
አለ ወከር።
እባክህ ወከር፣ ከእስር ቤት ለመውጣት ከፈለግ በሙያው የሰለጠነና ልምድ ያለው ሰው ላፈላልግልህ
አለ ፓተርሰን።
የምሬን እኮ ነው ፓተርሰን፣ ሌላ ጠበቃ ፈጽሞ አልፈልግም
አለው ወከር።
ጥሩ። ለማንኛውም ህጻናቱ ብቻቸው እንዳይሆኑ የቅርብ ዘመድ ካለ ብትነግረኝና ለጊዜው አብሯቸው እንዲኖር ባደርግ
አለ ፓተርሰን። ወከር ጥቂት አሰብ አደረገና ራሱን ባሉታ አወዛወዘ። ፓተርሰን ብቻ ነበረ ለሶላንጅም ሆነ ለወከር የቅርብ አዋቂያቸው። እርግጥ በኒውዮርክ በኖረባቸው ዘመናት ወከር በቲያትር ዓለም ውስጥ ካሉ በሺህ ከሚቆጠሩ ሰዎች ጋር ይተዋወቃል። ብዙም ጓደኞቹ ሊኖሩት ይችላል። ሶላንጅ ግን አንድም የቅርብ ጓደኛ አልነበራትም። ለእርሷ ሕይወቷ ልጆቿና ባሏ ብቻ ነበሩ። ፓተርሰንና ወከር በጦር ሜዳ ላይ ባሳለፏቸው 3 ዓመታት ውስጥ ስለ ብዙ ጉዳዮች አንስተው ተወያይተዋል። ወከር ወላጆቹ በመኪና አደጋ መሞታቸውን እንዳጫወተው ፓተርሰን ያስታውሳል። ጊዜው ስለረዘመ ከጥርጣሬ ላይ ቢወድቅም እህት እንዳላቸውም የነገረው ይመስለዋል
የቅርብ ዘመድ እንዳለ ብትነግረኝ
አለ ፓተርሰን ደገመና።
የረባ ዘመድ የለኝም። እርግጥ ቦስተን ከተማ ውስጥ እህት ያለች፣ ግን እሷ ደግሞ ለህፃናቱ አለኝታ ልትሆን ቀርቶ ለራሷም የማትሆን ሴት ናት። ስለዚህ እሷን መጥራት ዋጋ አይኖረውም
አለ ወከር።
ግድ የለም፣ ለጥቂት ቀናት ብንሞክራትስ?
ልፋት ነው ትርፉ ፓተርሰን። የምትረባ ሴት አይደለችም። እኔም ሁኔታዋን ገምቼ ነው ያልቀረብኳት። ባይገርም ለመጨረሻ ጊዜ ያየኋት ሂላሪ ከመወለዷ በፊት ነው። ስለዚህ እርሷን እርሳት
አለ ወከር። ፓተርሰን ግን የወከርን እህት ለመርሳት አልፈለገም። ምናልባት ሕፃናቱን ስታያቸው ልትራራ ትችላለች። ለብቸኞቹም ሕፃናት በዚያን ወቅት የአባታቸውን እህት ማግኘት ሊያጽናናቸው እንደሚችል ተሰምቶታል
ለማንኛውም ስሟን ብትነግረኝ የሚሆነው አይታወቅም
አለው ፓተርሰን።
ኢሊን ወከር ትባላለች። ባሏም መርከበኛ የነበረ ጆንስ የሚባል ሰው ነው። የሚኖሩት በቦስተን ከተማ ነው። ሴትዮዋን ግን እንደማትወዳት እመነኝ፣ መጥፎ ሴት ናት
አለ ወከር ካልጋው ተነስቶ ወደ መስኮቱ እየሄደ በመስኮቱም ውስጥ ወደ ውጪ ሲመለከት ቆየ። እምባው ተለል እያለ በጉንጮቹ ላይ ፈሰሰ። በእጆቹም እምባውን ጠራረገና ወደ ፓተርሰን ዞር ብሎ
እባክህ ልጆቼን እንዳያቸው አስፈቅድልኝ
አለው። ሚስቱ፣ ሕፃናት ልጆቹ በዓይኑ ላይ ሄዱበት። ሄላሪ፣ አሌክሳንድራ፣ ሜጋን ያለ ወላጅ እናት ያስቀራቸው ልጆቹ እድል ታሰበው። ሶላንጅን ከመሰለች እናት ነጥሏቸዋል። ሶላንጂ ሁልጊዜ ለልጆቿ እንደተንሰፈሰፈች ነበረች። ከጭኗ ስር፣ ከደረቷ፣ ከጉያዋ እንዲርቁባት አትፈልግም ነበረ። ስማ ልሳ አትጠግባቸውም ነበር። ለስሙ ሞግዚት ብትኖርም የምታጠባቸው፣ ፀጉራቸውን የምታበጥርላቸው፣ የምታለባብሳቸው፣ የምትመግባቸው እርሷ ነበረች። ማታ ማታም እንቅልፍ እስከሚወስዳቸው ድረስ ፀጉራቸውን ስታሻሽ፣ ተረት ስታወራላቸው ነበር የምታመሸው።
እንኳንስ ሌላ ሰው ራሱ ወከርም ቢሆን ለእነኛ ሕፃናት የሶላንጂ ምትክ ሊሆን አይችልም ነበረ።